እንደጠየካት።
የአዲስ አበባ እንደገባሁ በድንገት ስሰማ ሁሉንም ነገር አቋርጬ ነው ወደዚህ የመጣሁት። ይቅርታ እሺ ቆንጆ።
የኤልዳና አባት ነው።
Hi፣
ጤና ይስጥልኝ።
ምህረት እባላለሁኝ። ያው በሙያ መሐንዲስ ነኝ። ከሀገር ሀገር ስንከራተት ለልጄ ምንም ብዙ ጊዜ እንኳን አልሰጠኋትም።
ምስክር እባላለሁ። የሕክምና ባለሙያ ነኝ። ከዚህ ጣሪያና ግድግዳ ውጭ የትም አልሄድም።
ይቅርታ፣ ሐኪም መኖሩን ሳላረጋግጥ በድንገት ዘው ብዬ
ነው፣ ምንም ችግር የለም። አጋጣሚ ሆኖ ስጨርስ ነው የመጣኸው። በቃ ፋርማሲስቱ እንዳዘዘው አድርጌ።
ይቅርታ ዶክተር፣ ስለ ህመሟ ትንሽ ላነጋግረው፣ ማለት በዛውም ምን ማድረግ እንዳለብኝ እንድትነግረኝ እፈልጋለሁ።
እናቷ አለች። ስለዚህ ሁሉንም ነገር እሷን ጠይቃት።
Thank you.
ሐኪም ጠይቅ። ስራ አለብኝ። አውራ።
እንደገባኝ እኔ ይግባኝ እንድልልዎት ነው የፈለጉት። እንደኔ ግን መጀመሪያ ጉዳዩን የያዘልዎት ጠበቃ ቢጨርስልዎት አይሻልም? እሱ ላይ ከወሰኑ እንግዲህ ማስረጃዎቹን በሙሉ ሰብስበው ያምጡልኝ። ስራችን መሆኑ ቀረ፣ የምንችለው እናደርጋለን። እሺ እሺ፣ ደህና ነው። እንደምን አለ? አንድ ጉዳይ ልትረዳኝ ነበር የፈለግኩ ዳኪ።
አባቢ፣ አንተን መርዳት ያስፈልጋል?
እንዴት? ያው ለጓደኛ ጥብቅና ቆሜለታለሁ።
ጓደኛ?
ታሪኩ።
ታሬ። አዎ፣ እዛ ሸቤ ነው ያለው።
የእሱ እናቱ በመኪና ተገጭተው የሞቱ ዕለት በስፍራው የነበሩ የጎዳና ተዳዳሪዎች ሁሉንም ነገር ተመልክተዋል። እኔ እነዚህን ሰዎች የት እንደማገኛቸውም አላውቅም። እና አንተ የጎዳና ተዳዳሪዎችን መቅረብ ትችላለህ?
ማለት ቀርቤ ምን እንዳደርግ ነው የፈለግከው?
ልመልከተውና መልስ ትችላለህ። ትችላለህ?
እችላለሁ።
እርግጠኛ ነህ?
ኧረ አባቢ ጣጣ የለውም።
ጣጣማ አለው ዳጊ።
ማለት?
በዛ አማርኛ መምህር ጉዳይ እንዳይሆን።
አዎ።
ባለፈው በአንቺ ጉትጎታ እሺ ብዬ ሄጄ ስለ መምህር ፋሲል ጉዳይ ተነጋገርን። አሁን ደግሞ የምን ስብሰባ ነው ማሬ?
Please read the paper, Daddy። ሁሉም የኮሚቴ አባላት እንዲመጡ እንዳይቀሩ በቃልም ንገሯቸው ተብሏል። ቻው፣ በቃ አሁን ረፍዶብኛል።
ለስራ ጉዳይ ስርሻቸው አንዳንድ ፋይሎች አልመለስሽልኝም እንዴ?
እኔ የምለው አባቢ ጋር BPR የሚባለው ነገር ገባ እንዴ?
እንዴ ዳጊ፣ ቆይ ምን አይተህ ነው?
ሁለት chick በአንድ ጊዜ እዚህ ቢሮ ውስጥ ታይቶ የማይታወቅ ነገር እኮ ነው።
ዋ እንዳይሰሙ።
ይስማ፣ አባቢ እኮ ቀልድ ምናምን ያረፋል። እሺ ምንድን ነው እንደዚህ በአንድ ጊዜ ብቻ ነው? ጥፊም እኮ ይደገማል። እኔ ግን እንዳንቺ ስስታም አይደለሁም። ቻው።
እዚህ ቤት ብቻ የእንጀራ ገመድሽ እንዳይበጠስ።
አይደለም የሚበጠስ።
እኔ የምለው አንድ የጉምሩክ ጉዳይ ያዘ ፋይል ነበር፣ መልሼልሻለሁ እንዴ? የት እንዳደረኩት እኮ ነው ያጣሁት። እርግጠኛ ነኝ ዳግም የደወለው። በነፃነት
እንደምን አረፈድሽ ማልዳ። Missed call አይቼ ነው የደወልኩልሽ። ምን አዲስ ነገር አለ?
አዎ፣ ዛሬ ስለ ጎዳና ተዳዳሪዎች ከዳጊ ጋር እያወሩ ነበር። ምናልባት ግንኙነት ካለው ከእርሶ ጋር ብዬ ነው።
እኔም ደግሞ ከጎዳና ተዳዳሪዎች ጋር ምን አገናኘኝ?
አላወኩኝም። እንዳወኩኝ እደውላለሁ።
የተሟላ መረጃ እፈልጋለሁ። Okay። ዳጊ ያልሽው ማን ነው?
ዳግም የሚባል ልጅ አላቸው።
እሱን አውቀዋለሁ። ከእሱ ልጅ ጋር ጥሩ ግንኙነት ያለሽ ይመስላል።
ምን አሉ? አረ ምንም ነገር የለኝም።
አቆላመጥሽው እኮ። አይዞሽ፣ የሚከፋኝ አይምሰልሽ። Okay፣ የተሟላ መረጃ እፈልጋለሁ። ደህና ዋይ። ጎዳና ተዳዳሪዎች ከኔ ጋር ምንም ግንኙነት ሊኖራቸው አይችልም።
የምን ጎዳና ተዳዳሪ ነው ጋሽ ጌታቸው? እርሶና ጎዳና ተዳዳሪዎችን ምን ያገናኛቸዋል?
ስለ ሌላ ጉዳይ ይሆናል ያወሩት። ቢሆንም ግን መጠንቀቁ አይከፋም። እውነቷን ነው።
ጋሽ ጌታቸው፣ ምናልባት የመኪና ግጭቱ በደረሰ ምሽት በአካባቢው ጎዳና ተዳዳሪዎች ይኖሩ ይሆን? ኧረ እኔ ዝም ብዬ ነው። ኧረ ይሄ ምንም የሚያስጨንቅ ነገር አይደለም ጋሽ ጌታቸው ተውት። የሚያሳስብ እኮ አይደለም። ዝም ብዬ
አሁን የሚመስል ነገር አምጥተሃል። ነገሩን ችላ ብዬው ነው እንጂ በዛ ምሽት በርቀት ሰው ተመልክቻለሁ።
አይደል? ያ ጋሽ ጌታቸው እኔ መጠርጠሩ የሚከፋ አይመስለኝም።
ጀቱ።
አቤት።
ዳግም የሚባለውን ልጅ በሚገባ ተከታተል።
እሺ፣ ይሄ ምን ችግር አለው? እከታተለዋለሁ። ምንም እርሶ እንዳያስቡ፣ ይሄ በእኔ የጣሉት። እሺ፣ ምንም ችግር የለም።
አሁን ደህና ናት።
ይቅርታ፣ ሰው መግባቱን በፍጹም አላወቅኩም ነበር።
ትኩረት ልጅ ላይ ስለነበር ነው።
የሚገርም ሆስፒታል ነው። ለህፃናት የሆነ ልዩ እንክብካቤ ነው የምታደርጉት። የሚገርም ሌላው ጋር ሐኪም እንዲህ ተመላልሶ ሊጠይቅ ቀርቶ አይደለም ነርሶችን ለማግኘት ራሱ በስንት ቦታ ነው። ያው ለሌሎችም አርአያ መሆን የሚችል ሆስፒታል ነው።
Thank you።
ልጃችን እዚህ በመታከሟ በጣም በጣም እድለኞች ነን።
Thank you።
ነው ወይስ የ staff የሆነ የቤተሰብ ልጅ ስለሆነች ነው የሁሉ እንክብካቤ የተደረገላት?
ምናልባት በሁለቱም ሊሆን ይችላል።
Okay። ምናልባት ዶክተር?
አይ ምንም አላልኩም። መልካም ቀን።
ነው ዶክተር፣ ይህን ያህል የከፋ ነገር አላት እንዴ?
ያን ያህል የከፋ ነገር የላትም። Pneumonia ነው። የሐኪም ልጅ ሆና ምን ትሆናለች ብለህ ነው።
የሚገርም ዶክተር፣ የምፈራው ይሄን ነበር።
ምን?
እናትየዋ ቀኑን ሙሉ የምትውለው እዚህ ነው። ጭራሽ ተረኛ ከሆነችም የምታድረው እዚህ ነው። ጊዜዋን ከልጇ ጋር ሳይሆን እዚህ ሆስፒታል ውስጥ የምታሳልፈው ይበዛል።
ታዲያ እኮ እሱ ልክ ሊሆን ይችላል፣ ግን
እኔ ደግሞ ብዙ ጊዜ ሀገር ውስጥ የለሁም።
ያው የስራና የእንጀራ ጉዳይ አስቸጋሪ ነው። ምን ታደርገዋለህ? እንጀራ ዝም ብላ በቀላሉ አትገኝም።
አየህ፣ ለዚህ ነው ልጃችን የእናትና የአባቷን እንክብካቤ በቅጡ አላገኘችም ብዬ የማስበው።
የአባቷ እንክብካቤ ርቆባት ሊሆን ይችላል፣ ወይ እናቷን ግን በቅጡ እያገኘሽ ነው።
ዶክተር ምን ሆነሃል? ይህቺ የመሰለች የምታሳሳ ልጅ የዕለት ተዕለት እንክብካቤ አያስፈልጋትም እያልከኝ ነው?
እሷ ላይ ብቻ ለምን ትፈርዳለህ? ይሄ እኮ አንተንም ይመለከታል።
አይ ዶክተር፣ ስራ ቆሜ ማለት ነው።
እሷ አስታቁም።
በስመ አብ፣ እንዴት ደስ ይለኝ ነበር መሰለህ። እናንተ የምትከፍሏትን 4 እጥፍ ከፍላት ነበር።
ይሄ እኮ የገንዘብ ጥያቄ አይደለም፣ የ professionalism ጥያቄ ነው። በዚህ ደግሞ ሳምሪ ኩሩ ልጅ ናት።
ሳምሪ?
ማለቴ ሳምራዊት ይሄን ትስማማበታለች ብለህ ታምናለህ?
ይቅርታ ዶክተር፣ ሌላም የሚያሳስበኝ አንድ ነገር አለ። ሳምሪ ብታገባ የልጃችን እጣ ፈንታ ምን ሊሆን እንደሚችል ሳስበው ይጨንቀኛል። Sorry፣ ኤልዳ ነቃች።
እና እዛ ቁጭ ብለን እየጠበቅሽ አንቺ እዚህ ቁጭ ብለሻል። ወይኔ ደግሞ ሳስበው አትውጪ አትውጪ አለ። በእናታችሁ እናንተ ሄዱ ነው የቀረኝ። የያዝነው ፕሮግራም እኮ ነው። ይሄ ቀደም ብለን የያዝነው ነገር ነው። እኔ ውስጤ ደስተኛ ሳልሆን በጣም እኮ እናንተንም ጭምር ነው የምረብሻችሁ። Please ችግር የለም፣ አንቺ ብቻ ከእኛ ጋር በጣም እርግጠኛ ነኝ ደስተኛ ሆነሽ ነው የምትመጪው። ምን አለበት ዛሬ ብትተው። እዛው ቆይ።
ለማንኛውም Take Five በጣም አመሰግናለሁ።
ለምን ሆነህ ግን?
በምክንያት አድርገሽ ሜላትን ከቤት ይዘሻት ስለመጣሽ ነው።
Okay፣ ተሸውደሃል ማለት ነው።
እንዴት?
በሰበቡ እኔም እንድጋበዝ ብዬ ነው። Busy እየሆንክ አስቸግርሃለሁ።
አይ ሬኒ፣ ቀንም ማታም ካልሰሩ ህይወት ትንሽ አስቸጋሪ ይሆናል። በዛ ላይ ደግሞ የእኛ ስራ ከባድ ነው።
ሳስበው ሐኪም መሆን ከባድ ኃላፊነት ይመስለኛል።
እንዴት?
የሰውን ልጅ ጤና ወደ ነበረበት መመለስ ከባድ ኃላፊነት ነው። በዛ ላይ በየቀኑ የተለያየ ስቃይና ህመም ማየት በራሱ ስሜት የሚጎዳ ይመስለኛል።
Well፣ በተወሰነ መልኩ ልክ ነሽ። ሐኪም መሆን ደግሞ ደስታውም የዛ ነው ያለው። አንድ የተጎዳ ሰው መጥቶ ያንን ጤና ወደ ነበረበት መመለስ የሐኪም አንዱ ትልቁ satisfaction ነው።
Anyway ሙያው ማፍቀር ይጠይቃል።
I think ሁሉም profession የራሱ የሆነ ደስታ እንዳለው ሁሉ የዛኑ ያህል ደግሞ ትንሽ አስቸጋሪና ውስብስብ ነገሮችም ይገጥሙሻል። ያው ፈተናዎች አሉት እና ፈረንጆች እንደውም professional hazard ይሉታል።
አንድ ምስጢር ልጠይቅህ?
ሚስጥር እንኳን ቶሎ አላወጣም። ለማንኛውም ጠይቂኝ።
አንድ ሙያ ውስጥ ካለ ሰው ጋር ፍቅር ወይም ትዳር መጀመር አይከብድም? ለምሳሌ ሐኪም ሐኪምን ወይም ደግሞ ነርስን ቢጠብስ ወይም ቢያገባ ግንኙነቱን የሚያምር ይመስልሃል?
የመሰለ ምን አሪፍ ነገር አለ? ምን አለ እንደሱ መጫወት ብችል።
ወደድሽው?
በጣም beautiful።
አንቺስ ሙዚቃ መሳሪያ መጫወት ትችያለሽ። እኔ እንኳን ሙዚቃ መሳሪያ ልጫወት ይቅርና ሙዚቃ በቅጡ ሰምቶ ማጣጣም ከተውኩ ረጅም ጊዜ ሆኖኛል።
መጫወት ባልችልም እደንስበታለሁ።
Wow!
ዮሴፍ ነው እንዴ?
ታውቀዋለህ?
አዎ አውቀዋለሁ።
ሙዚቀኛ ጓደኛ አለ?
እኛ ሆስፒታል እናቱን ሊያሳክም ሲመላለስ ነው የማውቀው። እንደውም በጣም ሽርክ ነን።
ሰላም ነው።
ቁጭ በል።
እንዴት ናችሁ?
እንዴት ነው ማዘር ተሻላቸው?
አዎ አሁንማ በጣም ደህና ናት፣ እግዚአብሔር ይመስገን። ዶክተር በጣም ባለውለታዬ ነው። እናቴ እንዴት አድርጎ እንደተንከባከብ ልነግራችሁ አልችልም።
አመሰግናለሁ። By the way እሷ እህቴ ናት፣ ሜላት ትባላለች።
ኦ
Hi።
እሷ ደግሞ ሬኒ ትባላለች። የሜሊ ጓደኛ ናት።
እኔ ዮሴፍ እባላለሁ። እንዴት ነው ወደዳችሁት?
Oh wow! በጣም ቆንጆ ሙዚቃ ነበረ። ቆንጆ ነበር በጣም።
እኔ በበኩሌ ወድጄዋለሁ። በይበልጥ ደግሞ እሷ ጊታሪስት ስለሆነች ከኛ የተሻለ ሙያዊ አስተያየት ትሰጣለች።
እሱ ያሾፈ ነው። እኔ ብዙ ሙዚቃ አልችልም። ዝም ብዬ ነው የምነካካ የነበረው። ቆንጆ ነበር ግን ያንተ really በጣም።
ኦ አሪፍ ነዋ። ዋናው ነገር መንፈስሽ ከ art ኡ ብዙ አለመራቁ ነው። ሌላው ነገር በልምድና በ experience የመጣ ነገር ነው።
ኧረ እንደውም ደራሲም ናት።
ይሄ ምስክር እኔ ስራ ሊቀጠር የመጣ አስመሰላችሁት እኮ።
ጽሁፍሽ ራሱ በጋዜጣ ወጥቶልሽ ነበር።
ምስክር
ምን ግጥም?
ምስክር፣ ኧረ በእናትህ ዝም በለው ዮሴፍ። እሱ ዝም ብሎ እኔ ለስሜቴ የምጭረው ያን ያህል እንዲህ public ላይ የሚወጣ አይነት አሪፍ ጽሁፍ አይደለም። ዝም በላቸው።
ኧረ በጣም ጎበዝ ናት። ለእኔ ስንት ግጥም አላነበብሽልኝም?
ሬኒ
ተይ እንጂ እኔና አንቺ እንዲህ በቀላሉ አንላቀቅም።
Oh my God.
እንደውም ሰሞኑን አንድ የግጥም ምሽት አለ፣ ጋብዝሻለሁ። የእራት ሰዓት ያለቀ። እስኪ ደግሞ ወደ እንጀራ ገበታ ልመለስ።
እሺ፣ መልካም ጊዜስ፣ እንገናኛለን።
አንተ ምን ምን ሆናችሁ ነው ግን?
ያለውን እውነታ ነው ያወራነው።
ለአንዳንድ ሰው እንጀራ ደስ አይልም? የምትወደውን ነገር መስራት ከዛ ደግሞ ገንዘብ ማግኘት።
በጣም የሚወዱት ነገር ላይ መኖር ነው የመሰለ ምን አሪፍ ነገር አለ?
ቤተክርስቲያን ቀጥላ ሄዶ አምጥቶታል።
እንዳለ እኮ ፎቶኮፒ ናቸው። Original document ኦች እኮ የሉትም።
አዎ ያለው ይሄ ብቻ ነው ብላ ነግራኛለች ብሎኛል ሲሰጠኝ። እንግዲህ እንደወሰደችው ኮፒ እያደረገች ይሆናላ።
ሜላት ደፍራ አትደብቃቸውም። ሜላት ጋር ደግሞ original document ኦቹ የሉም ማለት አካሉ ጋር ነው ያሉት ማለት ነው።
አሁን እንደው አቶ አካሉ አስቦ document ያሸሻል ብለሽ ነው?
ያለበለዚያ የት እንዳሉ ሊያውቅ የሚችል እሱ ብቻ ነው።
Thank you.
ኧረ ምን ችግር አለ? እንደውም ይልመድባችሁ። እንግዲህ መንፈሳችሁን ማደስ ፈልጉ ብቅ ማለት ነው አይደለ?
በጣም ነው የምናመሰግነው።
አትጥፋ።
እሺ።
ቻው። እሺ፣ እንገናኛለን። እሺ። አንቺ እንግዲህ ሰሞኑን ያው ከምሳ በኋላ ብዙ ጊዜ free ስለምሆን ተገናኝተን ግጥሞችሽን ታነብልኛለሽ።
እግዚአብሔር ያውቃል። Thank you.
እሺ።
ቀለሙ፣ የመጨረሻውን አማራጭ ከመውሰዳችን በፊት አካሉን ሄደህ ታነጋግረዋለህ።
ምን ብዬ ነው ወይዘሮ ለምለም? እንዴ ይህ እኮ በጣም ከባድ ነገር እኮ ነው።
ታደርገዋለህ፣ ታደርገዋለህ። እሺ። ወታደር አለቃ ሲያዘው ለምን አላደርግም አይልም። ጦርነት ውስጥ ነው ያለነው። እሺ፣ አንተ ደግሞ አድርግ ያልኩህን ማድረግ ብቻ ነው ቀለም።
እንዳልሽ እሺ።
ለተወሰነ ቀናት ጊዜ መግዛት ያስፈልገናል። ለዛ ደግሞ ሌላ ሰው ከሚሰማው በቤተሰብ ቢያልቅ ስለሚሻል እኔ እንደተስማማው አስመስለህ ትነግረዋለህ።
ይህን ያህል ዘመን ሳላናግረው ቆይቼ እንዴት ሆንክ ሳልለው የቆየሁትን ሰውዬ እንዴት ብሎ ሰው ብሎ ያናግረኛል?
ቀለሙ፣
እንዴትስ ብሎ እሺ ብሎ ይሰማኛል? ወይዘሮ ለምለም፣
አካሉን እኔ ነኝ የማውቀው፣ አንተ ነህ። ይሄ አካሉ የዋህነቱን ነብር ዥንጉርጉርነቱን አይለቅም።
ይሉሻል ከላይ የጨበጥሽው እርሳስ ከወረቀት አልፎ አባይ የሚገድብ ከሚበክል የጨበጥሽው እርሳስ ከወረቀት አልፎ አባይ የሚገድብ ከሚበክል የእውነት ጀግና ናት በፍቅር ገዳይ የተደረገ ይሉሻል ከላይ የጨበጥሽው እርሳስ ከወረቀት አልፎ አባይ የሚገድብ ከሚበክል የጨበጥሽው እርሳስ ከወረቀት አልፎ አባይ የሚገድብ ከሚበክል።
በጣም ደስ የሚል
የተሰጣት ከላይ
የተደበቀ talent ዛሬ ወጣ።
ሐኪም ብቻ ነበር እንደሚመስልሽ?
እና ሌላም ትችላለህ?
ኳስ፣
ሌላስ?
ቦክስ።
ቦክስ ትችላለህ። ሌላ ነገር ላይ እንዴት ነው?
ምነው የምችል አልመስልም?
የሰው ልጅ በዓይን አይቶ መፍረድ ይከብዳል።
አዎ፣ እሱ ለሁሉም ሰው የሚሰራ እውነት ነው። ደስ የሚል ምሽት ነበር። የሚገርምሽ ነገር በህይወቴ እንደዚህ ስቄ አላውቅም። ከደነስኩ ራሱ ረጅም ጊዜ ሆነኝ። Anyway, thank you.
ደስታዬ ነው።